ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ሰራዊቱ በሁሉም ግንባሮች ድልን እየተጎናጸፈ እንደሚገኝ ገለጹ። ጁንታው እያንዳንዳቸው 2500 የሰው ኃይል የያዙ 11 ብርጌድ ልዩ ኃይል፣ 14 ብርጌድ የዞን ታጣቂና አንድ ብርጌድ ሚሊሻ ቢገነባም አሁን ነፍስ አውጭኝ ላይ ይገኛል ብለዋል። ጀግናው ሰራዊታችን በምዕራብ ትግራይ ከዳንሻ በአከር፣ አዲጎሹ፣ አዲ ሀገራይ፣ አዲ ጉዞምን ሰብሮ ትናንት ሽሬን መቆጣጠሩን አረጋግጠዋል። በደቡብ ግንባርም ከዋጃ ጀምሮ አላማጣ፣ ኮረምን ይዞ ወደፊት ቀጥሏል። በምስራቁ ግንባር ጨርጨር መሆኔ፣ ራያ ቆቦና ሌሎች ቦታዎችንም በቁጥጥር ስር አውሏል። ጁንታውን ለሕግ ለማቅረብም ግስጋሴውን ወደፊት ቀጥሏል። ነፃ በወጡ አካባቢ የሚገኙ ህብረተሰብ ለሰራዊታችን ከፍተኛ ድጋፍ እያደረገ እንደሚገኝም ጀነራል ብርሃኑ አስታውሰው ህዝቡ ሰራዊታችንን ከኋላ እንዲመታ ቢያስታጥቁትም ምንም ሳይተኩስ 200 መትረየስና ክላሽ አዲ ኮከብና ሽሬ ላይ ለሰራዊታችን አስረክበዋል ብለዋል። ጁንታው ኮማንድ ፖስቱንና ተኳሾቹን ቤተ ክርስቲያን ውስጥ ቢያደርግም ሰራዊታችን ነጥሎ ለመምታት ከፍተኛ ጥረት እያደረገ ይገኛል ብለዋል። በአሁን ሰዓት ጁንታው ኢትዮጵያን ወደ ጦርነት ለማስገባትና ለመበታተን ያቀደው እንደከሸፈበትና በመከበቡ ነፍስ ውጪ ነፍስ ግቢ ላይ እንደሚገኝም ገልጸዋል። ዛሬ ማለዳ የጁንታው መሪ ዶክተር ደብረጽዮን ገብረ ሚካኤል እንዲሁ በሁሉም ግንባር ድል እየተቀናጀን ነው፣ ግን ህዝቡ ይዝመት የሚል እርስ በርሱ የሚጣረስ መግለጫ መስጠታቸውም የሚታወስ ነው። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።